አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ረቡዕ ሰኔ 16 ቀን 2013 ዓ.ም የዕለቱ ዜናችን ነው። ዝርዝር ዜናዎችን ወደ እናንተ ከማድረሳችን በፊት በቅድሚያ ዋና ዋና ዜናዎቹን ጠቆም እናደርጋችሁ። በትግራይ አንድ ቦታ ከባድ የአየር ጥቃት ተፈጽሟል፣ ሰላማዊ ዜጎች ተገድለዋል የሚል መረጃ ወጥቷል። በዚህ ዙሪያ በመንግስት አካል መግለጫ ተሰጥቶበታል። ዝርዝሩን ይዘናል። በምርጫው ማግስት የአዲስ አበባ መግቢያና መውጫ በድንገት መጨናነቅ ውስጥ ገብቷል። ምን ተፈጠረ የሚለውን ጉዳይ ዜናችን ሰፋ ያለ መረጃ ያደርሳችኋል። የህዳሴው ግድብ ሁለተኛው ዙር የውሃ ሙሌት ጥቂት ቀናት እንደቀረው ያወቁት ግብጽና ሱዳን እየተሯሯጡ ነው። ግብጽ 95 ገጽን የያዘ ደብዳቤ ጽፋለች። ለማን ተጻፈ የሚለውን ዝርዝር መረጃንም በዜናችን አካተነዋል። በመቀሌ የህወሓት ሰርጎ ገቦች ሰዎችን እያፈኑ ነው። በዛሬው ዕለትም አንድ ከፍተኛ የመንግስት ባለስልጣን ታፍኗል። ማን ነው የሚለውን በተመለከተ በዜናችን ዝርዝሩን ታገኙታላችሁ። በህወሓት ላይ በአየር ኃይል የታገዘ ከባድ ድብደባ እየተካሄደ ነው። የዛሬውን የውጊያ ውሎ በተመለከተ አንድ አፍታ በዝርዝር ዳሶታል። አብራችሁን ቆዩ። የህዳሴው ግድብ ሁለተኛው ዙር የውሃ ሙሌት ለማከናወን ጥቂት ቀናት ብቻ በቀሩበት በአሁኑ ሰዓት ግብጽና ሱዳን በከፍተኛ ደረጃ እየተሯሯጡ መሆኑን መረጃዎች እያመላከቱ ነው። የግብፁ የውጭ ጉዳይ ሚኒስተር ሳሚ ሽኩሪ ጀርመን ገብተው ከጀርመን ከፍተኛ ባለስልጣናት ጋር እየተወያዩ ነው። የግብፁ ፕሬዝደንት አብዱል ፈታህ አልሲሲ ከግሪኩ አቻቸው ጋር ከሰሞኑን የመከሩ መሆኑ ታውቋል። ቀኑ እየከነፈ ነው። ከኢትዮጵያ ጋር ምንም አይነት ስምምነት ላይ ሳንደርስ ግድቡ የሚሞላበት ቀን እየተቃረበ ነው ያሉት የግብጽና የሱዳን ባለስልጣናት ሁለቱም በየፊናቸው ጉዳዩን አስመልክተው ለተባበሩት መንግስታት የጸጥታው ምክር ቤት ደብዳቤ ጻፉ መሆናቸውን አልሐራም ኦንላይን ባሰራጨው ዘገባ አመላክቷል። እንደ ዘገባው ከሆነ ግብጽ ቀደም ብላ ደብዳቤውን የጻፈች ሲሆን ከሰሞኑን ደግሞ ሱዳን ተከትላለች። ሱዳን ለመንግስታቱ ድርጅት የጸጥታው ምክር ቤት የጻፈችው በውጭ ጉዳይ ሚኒስትሯ መርየም አልሳዲቅ አልማሃዲ በኩል ነው። ደብዳቤውም በቀጥታ የተላከው ለተባበሩት መንግስታት የጸጥታው ምክር ቤት የወቅቱ ፕሬዝደንት ለሆነችው ሀገር እስቶኒያ መሆኑን ዘገባው ጨምሮ አመላክቷል። ድርጅቱ በሱዳን ሁለት ጊዜ እንደዚሁም በግብጽ በኩል አንድ ጊዜ ቢጻፍለትም እስካሁን ድረስ በጉዳዩ ዙሪያ ያለው አንዳች ነገር የለም። ግብጽ ከዚሁ ከህዳሴው ግድብ ጋር በተያያዘ 95 ገጽ ደብዳቤን የጻፈች መሆኑን ይኸው የአልሐራም ኦንላይን ዘገባ አመላክቷል። በተባበሩት መንግስታት የጸጥታው ምክር ቤት አካል ከሆኑት አባል ሀገራት መካከል ቻይናና ሩሲያ ወደ ኢትዮጵያ ያደላ አቋም ያላቸው ሀገራት መሆናቸው ተረጋግጧል። ኢትዮጵያ በህዳሴው ግድብ ድርድር ዙሪያ ማንንም ሰው ጣልቃ መግባት የለበትም፣ ጉዳዩ ማለቅ ያለበት በአፍሪካ ህብረት ብቻ ነው በሚል አቋሟ እንደጸናች ሲሆን ቻይናም ብትሆን በቅርቡ በሰጠችው መግለጫ ይህንኑ የኢትዮጵያን አቋም በመደገፍ በግልጽ አቋሟን አስታውቃለች። በትግራይ እየተካሄደ ካለው ውጊያ ጋር በተያያዘ የአየር ጥቃት መፈጸሙ ታወቀ። በዚህም ሰላማዊ ዜጎች ተገድለዋል የሚል ዘገባ እየወጣ ሲሆን መከላከያ ግን በሰላማዊ ዜጎች ላይ የደረሰ አንዳችም ጉዳት የለም ብሏል። ዘገባውን ያሰራጨው ቢቢሲ እንዳመላከተው ከሆነ የአየር ጥቃቱ የተፈጸመው ከመቀለ 25 ኪሎ ሜትር ርቀት ላይ በምትገኘውና ቶንጋ ተብላ በምትጠራ አካባቢ ነው። አንድ ሐኪም ደግሞ በአየር ጥቃቱ 43 ሰዎች መቁሰላቸውን ለሮይተርስ የዜና ወኪል ተናግሯል ያለው ይኸው ዘገባ የአየር ጥቃቱ የተፈጸመው በሽብርተኛ ቡድን አካላት ላይ እንጂ በሰላማዊ ሰዎች ላይ አይደለም ሲሉ የመከላከያው ሰራዊት ቃል አቀባይ ኮሎኔል ጌትነት አዳነ መናገራቸውን አመላክቷል። ጥፋቱ የተፈጸመው በገበያ ቦታ ነው የሚል ክስም እየቀረበ ሲሆን የመከላከያው ቃል አቀባይ ኮሎኔል ጌትነት በገበያ ቦታ ላይ ፈጽሞ የአየር ጥቃት አልፈጸምንም፣ ይህ እንዴት ሊሆን ይችላል? ሰራዊቱ ኢላማውን በትክክል የመምታት አቅም አለው ሲሉ መናገራቸውን በዘገባው አመላክቷል። ኮሎኔሉ አክለውም የአየር ጥቃቶችን ፈጽመናል፣ ነገር ግን በተመረጡ ውስን ኢላማዎች ላይ ያነጣጠሩ ናቸው። ስለዚህ በገበያ ስፍራ ላይ ጥቃት ተፈጽሟል የተባለው ሙሉ ለሙሉ ውሸት ነው ሲሉ ክሱን ማስተባበላቸውን ዘገባው ጨምሮ አመላክቷል። በአዲስ አበባ መግቢያና መውጫ ላይ ከባድ ፍተሻ እየተካሄደ ነው። የፍተሻው ምክንያት ግልጽ ባይሆንም በእንጦጦ ኬላ ባለው ፍተሻ የተነሳ ከፍተኛ የትራፊክ መጨናነቅ መፈጠሩን ኢትዮ ኤፍኤም ባሰራጨው ዘገባ አመላክቷል። በዚህም በእንጦጦ ኬላ እየተከናወነ በሚገኘው ፍተሻ ምክንያት ከሱሉልታ ወደ አዲስ አበባ በሚወስደው መንገድ ላይ ከፍተኛ የትራፊክ መጨናነቅ ተፈጥሯል ተብሏል። ይህንንም ተከትሎ ወደ አዲስ አበባ የሚገቡና ከአዲስ አበባ የሚወጡ መንገደኞች ከፍተኛ መጉላላት እንደገጠማቸው ይኸው ዘገባ ጨምሮ አመላክቷል። ኬላ ላይ የሚደረገው ፍተሻ ከዛሬ ጠዋት ማለዳ ጀምሮ እየተከናወነ ያለ ሲሆን ተማሪዎችን ጨምሮ በርካታ መንገደኞች ወደ አዲስ አበባ በእግራቸው እየተጓዙ መሆኑን ታውቋል። በምርጫ ማግስት በዚህ ደረጃ በአዲስ አበባ መውጫና መግቢያ ላይ ጥብቅ ፍተሻ የመደረጉ ጉዳይ ግን ግልጽ አይደለም። ፖሊስም በፍተሻው ዙሪያ እስካሁን የሰጠው ምንም አይነት መግለጫ የለም።
ህወሓት በአሁኑ ሰዓት ወደ ለየለት ሽፍትነት በመግባቱ በትግራይ የእርዳታ እህል ከመዝረፍ ጀምሮ እስከ ባለስልጣናት ግድያ የዘለቀ ጥፋትን እያደረሰ ሲሆን፣ በትላንትናው ዕለት ምሽትም በዚያው በመቀለ አንድ የጊዜያዊ አስተዳደሩ ባለስልጣንን አፍኖ በመውሰድ የገባበት እንዳይታወቅ ያደረገ መሆኑን የግዕዝ ሚዲያ ዘገባ አመላክቷል። እንደ ዘገባው ከሆነ ይህ አፈና የደረሰበት የክልሉ ባለስልጣን በትግራይ ጊዜያዊ አስተዳደር የኢንቨስትመንት ኮሚሽን ኃላፊ የነበረ እምብዛ ካሳ የተባለ የመቀሌ ነዋሪ ባለስልጣን ነው። ህወሓት በአሁኑ ሰዓት በከተማ ውስጥ ባሉ ሰርጎ ገቦች በተለያዩ የትግራይ ከተሞች ጥቃት እየሰነዘረ ሲሆን፣ ከዚህ ቀደምም በርካታ የጊዜያዊ አስተዳደሩ ባለስልጣናትና የህዝብ አገልጋዮችን በድንገተኛ ጥቃት ተገለዋል። ጊዜያዊ አስተዳደሩ ከዚህ ቀደም የተገደሉ የመንግስት ኃላፊዎችን በዝርዝር ይፋ ማድረጉ የሚታወስ ነው። ከዚሁ ከህወሓት ዜና ሳንወጣ ህወሓት በኢትዮጵያ የተካሄደው ስድስተኛው ሀገር አቀፍ ምርጫ ችግር ይገጥመዋል በሚል አጋጣሚውን ለመጠቀም የነበረው እቅድ ሙሉ በሙሉ መክሸፉ ታወቀ። ህወሓት ምርጫው ችግር ይገጥመዋል ብሎ ይህን አጋጣሚ ለመጠቀም የሰበሰባቸውን ወጣቶች በተለያዩ አካባቢዎች ወደ ጦርነት አስገብቷቸው የነበረ ቢሆንም፣ በአሁኑ ሰዓት በዚያው በትግራይ እየተካሄደ ባለው ውጊያ ብዙዎቹ ለሞትና ለመቁሰል አደጋ የተጋለጡ መሆናቸው ታውቋል። በአሁኑ ሰዓት በህወሓት በኩል ያሉትን ወጣቶች ወደ ጦርነቱ እየከተቱ ያሉትም ሌተናንት ጀነራል ታደሰ ወረደ፣ ሌተናንት ጀነራል ጻድቃን ገብረትንሳኤ፣ ሜጀር ጀነራል መስፍን አማረ፣ ሜጀር ጀነራል ዮሐንስ ወልደ ጊዮርጊስ፣ ሜጀር ጀነራል ብርሃነ ነጋሽ መሆናቸው ታውቋል። ውጊያው በአሁኑ ሰዓት ሶስተኛ ቀኑን የያዘ ሲሆን፣ ከስንቅና ትጥቅ ውጪ የሆኑት የህወሓት ወታደሮች አብዛኛው ስልጠና የይድረስ ይድረስና ለብ ለብ በመሆኑ ከፍተኛ ጉዳት የደረሰባቸው መሆኑ ታውቋል። በዚህ ዘመቻ 11ኛ፣ የ12ኛ፣ የ21ኛ፣ የ24ኛ፣ የ25ኛ፣ የ31ኛ፣ የ33ኛ፣ አራተኛ ሜካናይዝድ ሰርዶ ታንከኛ ክፍለ ጦርና ሰባተኛው ሜካናይዝድ ክፍለ ጦሮች በኢትዮጵያ አየር ኃይል እየታገዙ የህወሓትን ኃይል እየደመሰሱ መሆኑ ታውቋል። የዘመቻውን አጠቃላይ ውጤት በተመለከተ በቅርቡ መከላከያ በሚሰጠው መግለጫ የሚታወቅ መሆኑን የመከላከያ የህዝብ ግንኙነት ኃላፊ በቅርቡ ማሳወቃቸው የሚታወስ ነው። ኢትዮጵያ ያካሄደችው ስድስተኛው ጠቅላላ ምርጫ በመልካም ሁኔታ ተጠናቋል ሲል የአፍሪካ ህብረት የምርጫ ታዛቢዎች ቡድን በዛሬው ዕለት አስታውቋል። በኢትዮጵያ የተደረገው ስድስተኛው ጠቅላላ ምርጫ ሰላማዊ በሆነና ተአማኒነት በተላበሰ ሁኔታ ተካሂዶ መጠናቀቁን የአፍሪካ ህብረት የምርጫ ታዛቢ ቡድን በዛሬው ዕለት በሰጠው መግለጫ አስታውቋል። ቡድኑ በአዲስ አበባና በተለያዩ የሀገሪቱ ክፍሎች ከቅድመ ዝግጅት ጀምሮ የምርጫውን የድምፅ አሰጣጥ ሂደት ተዘዋውሮ መታዘቡን ገልጿል። ይህንንም ተከትሎ ምርጫው ስርዓቱን ጠብቆ በሰላማዊ ሁኔታ መከናወኑን ነው የህብረቱ የምርጫ ታዛቢ ቡድን ዛሬ በሰጠው የመጀመሪያ መግለጫ ያሳወቀው። የታዛቢ ቡድኑ መሪ የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ እንዳሉት ምርጫው በሰላም ስርዓቱን በጠበቀና ተአማኒነት ባለው ሁኔታ ተካሂዶ መጠናቀቁን ገልጸዋል። ታዛቢ ቡድኑ ምርጫውን የታዘበው እንደ አውሮፓውያኑ አቆጣጠር በ2007 በወጣው የህብረቱ የዲሞክራሲ ምርጫና አስተዳደር ቻርተር መሰረት መሆኑ ተገልጿል። በአፍሪካ የዲሞክራሲያዊ ምርጫ አስተዳደርን በተመለከተ እንደ አውሮፓውያኑ አቆጣጠር በ2002 የወጣውን የመርህ ድንጋጌ መሰረት ማድረጉን ታዛቢ ቡድኑ መግለጹን ኢትዮጵያ ዜና አገልግሎት ዘግቧል። ውድ የአንድ አፍታ ሚዲያ ተከታታዮቻችን የዕለቱ ዜናዎቻችን ተጠናቀዋል። አብራችሁን ስለቆያችሁ ምስጋናችን ላቅ ያለ ነው። አበቃን። ሰላም።